ለየት አቃተኝ።
እኔ የምለው ምንድን ነው ጡትሽ አኩርፎሽ ነው እንዴ? አረቀና አርጊው።
ትወጫለሽ ውጪ።
ሰላም እንዴት ናችሁ? አለን ወሳለን ይላል። እንዴት ነበረ ሳምንታችሁ? ቆንጆ እንደሆነ አልጠራጠርም። እንደምወዳችሁ ታውቃላችሁ። ዛሬም በሚገርም ቪዲዮ ተመልሰን መጥተናል። ቤቱን የምትወዱት አሁኑኑ like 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 በማድረግ ጀምሩ። Share እያደረጋችሁ ብዙ ሰው ጋር እንዲደርስ ብታደርጉልኝ ውስጤ ነው። በዛ ላይ ጉንፋን ይዞላኝ በጣም እየረበሸኝ ነው። ምንም አማራጭ የለኝም፣ ግን ለእናንተው ስል ቪዲዮን አላስቀረሁትም። እወዳችኋለሁ፣ አከብራችኋለሁ። ለቤቱ እንግዳ ከሆናችሁ ብቻ እደግመዋለሁ፣ እንግዳ ከሆናችሁ ብቻ ቀዩዋ ምልክት subscribe እያደረጋችሁ የደውል ምልክቷን all ማድረግ እንዳይረሳ፣ ምክንያቱም ድጋሜ ላንገናኝ ትችላላችሁ። ስለዚህ ዛሬ subscribe ካረጋችሁ ግን ሁሌም አዳዲስ ቪዲዮ በሳምንት ሁለት ጊዜም አንድ ጊዜም ብለቀቅ ታገኛላችሁ ማለት ነው። ዘና ፈታ እያላችሁ እንደምትዝናኑ አልጠራጠርም። አሁንም ደግሜ የምናገረው ነገር ካለ የነበራችሁ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። በእናንተው ነው ይሄ ቤት እዚህ የደረሰውና አሁንም በደንብ like እያደረጋችሁ comment ላይ ሀሳብ አስተያየታችሁ እየሰጣችሁ ማስተካከል ያለብኝ ነገር ካለ አስተካክላለሁ። ስድብ ብቻ አይፈቀድም። እወዳችኋለሁ፣ እወዳችኋለሁ፣ እወዳችኋለሁ። ቀጥታ ወደ ቪዲዮ እንግባ፣ እንቀጥል። ምን እያደረጉ ነው? ኧረ ግፋችሁ ግን እሷ ወንድ ምንድን ነው? Okay ሰርግ ሊሆን ይችላል ምናልባት አይታወቅም። አይ እሺ፣ አንደኛ የምር በቃ ይሄ የክላክስ ሱስ ያለበት ሰው አለ አይደል? በየመንገዱ ድንገት መብራት እስከሚበራ ድረስ በቃ ጫና አድርጎ ነው የሚቆየውና እንደዚህ አይነት ሰው በእርግጥ እውነት ነው። አንደኛ የምር ምርጥ በቃ idea ይሄ ነው። እሺ ምን እያደረገ ነው ደግሞ? ይስቃል እንዴ? እንዴ ከቀብር ቦታ እኮ ነው። እንዴ እንዴ አይፈራም እንዴ? ምን ሆኖ ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ አምላክ። ኧረ ጥርሱን ይዩት እንዴ! ምንድን ነው guys? ምን እያደረገ ነው? እናንተስ ብትሆን አትፈሩም? እንደዚህ አይነት ነገር ቢያጋጥማችሁ ስራ በሆነው ማለት ነው። ስራ ሆኖ የቀብር ቦታ ሄዳችሁ እንደዚህ ቆፍራችሁ አጥንቱን ጭንቅላቱን ምናምን አውጡ ብትባሉ ምን ትላላችሁ? ስራ ነው እንግዲህ። እሺ እኛ እንተዋለን። እሺ
አባቴ ማርቆስ ነው ወይም my father is ማርቆስ ብለዋል።
አኩቻ
ይህን ያለውን ነገር ጥላሁን የኔው ማርቆስ እውነት ነው ብለዋል። አሁን አኩቻ ያወራው ነገር እውነት ነው ውሸት ነው?
ያለህን ንብረት ለሶስት አካፍል፣ ለሁለት።
እውነት ነው።
ማለት እንዴ ወዴት እየሄደ ነው?
አረፍ በሉ።
የምን ማረፍ ነው? ቆይ እስኪ
ቆሙ፣ ቆማችሁ ወቁ።
አባቱ ነው። ኧረ guys አንድ ብሎ ይሄ ነገር እውነት እንዳይሆን እንዴ!
አባትና ልጅ ንገረን ስለ አባት እዛው ቆመ ንገረን።
በእርግጠኝነት ያው እኔ ንገረኝ።
እስቲ እንዳታለቅስ ደስ ይላል።
በጣም ነው የማመሰግነው። ይሄ ጉዳይ እንዲሳካ እንደዚህ ያደረጉት ደምስና
እስቲ እውነት ነው መጨረሻውን። ምንም ነገር አላችሁ።
ከፈለጋችሁ እናንተ የሆነ ነገር በሉበት comment ላይ። እንዴ ምንድን ነው እንደዚህ? ኧረ መበልቀጥ አልናገርም ብዬ ነበረ እኮ ባለፈው comment ላይ ክፉ ቃል አታውጣ ምናምን ብላችሁ እኮ አልናገርም። እንዴ እንዴት ልበል አሁን? ምንድን ነው እንደዚህ የሚያስከፍታት? አሁን ደግሞ ሊቆረጥ የሆነ እንትን ምልክት አድርጎ ወየው። እሺ።
አለ filter ፎቶ የተላከብኝ ብላ የሆነች ልጅ ስታለቅስ ደግሞ አይቻለሁ። እንዴ ጭላዳ ዝንጀሮ ነው የምትመስለው እዚህ ጋር ስትታይ፣ እንኳን ወንድ እኔ ራሴ ስታምር ብያለሁ። ዋና ፎቶ ሲላክ የቡጉሩ ማለት የመልኳ በቃ ወንድ ነው የምትመስለው። አባቷን ቁጭ ነው የምትመስለው። ታለቅሳለች። ምን ሰው ናቸው ብዬ ድሮ ፎቶዬን አወጡ።
አባቷን እና ታዲያ ማን እንትን እንዳውም ኧረ የአባትየው ብጉር የላቸው ይመስለኛል። I think አላቅም እንግዲህ እኔ አይመለከተኝም፣ ግን ያው ጉዳዩ ትንሽ ከረር ብሏል እና I don't know። እሺ።
የዳሌ ስፋትን ሴቶች ለመጨመር የሚያደርጉት ጥረት በርካታ ችግሮችን እያመጡ እንደሆነ ተሰምቷል። በመዲናችን አዲስ አበባም ታዲያ ዳሌ ለመጨመር በሚል እየወሰዱት ያለው መድኃኒትም ብዙዎችን ችግር ውስጥ እየከተተ ስለመሆኑ በዛሬው ዕለት የወጣ መረጃ አሳይቷል።
ይሄ ነገር የሚጠበቅ ነው። ግልጽ ግልጹን እናውራ ከተባለ anything ከ drug ከመድኃኒት ጋር ተያይዞ መጣ የሚቀባ ምናምን ግን side effect እንደማለው እንዲኖረው ግልጽ ነው። ይህንን እያወቃችሁ ነው ባታሳድጉስ እኛ ችግር የለውም እኮ፣ እኛ normal ነው። እና I think ብተው ይሻላችኋል። እሺ።
አባ ዳቦ ግዛልኝ።
ርቦ ነው?
አዎ ርቦኝ ነው።
እና ለምን አትበላም?
ምንም በቃ የሚበላ ነገር የለኝም።
ከየት ነው የመጣው?
ሩቅ ነው ሀገሬ።
እና እዚህ ቤተሰብ የለ?
እዚህ ምንም ቤተሰብ የለኝም።
ለምን አሰራም?
ስራ የለም።
በጣም ነው የምታሳዝነው። በጣም እኔ እግዚአብሔር ይስጥልኝ።
እና እርዳኛ በእናትህ።
እንዴ።
አብሮ ይስጥልኝ።
የት አባት።
ና ና ና ና ይቅርታ።
አዎ እንደዛ ይሻላል።
በጣም ነው ያሳዘንከኝ፣ በጣም ማለት ነው። እና እሱ ልንገርህ ብዬ ነው።
ኧረ እንደዚህ አይነት ሰው ክፉ ኧረ በስመ አብ ወልድ እንዴ ምን የምር ልስጠው መስሎኝ። አንደኛ ነው የምር ትችላለህ፣ ትችላለህ የምር wow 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 አንደኛ የምር። የእኛዎቹ mood አልገባ ብሏቸው ይኸው በቃ ይሄ ነው መኮብለል። እንግዲህ ፈረንጁ አይችልም፣ ጎጃመኛ አይችልም። እንግዲህ ወደ ፈረንጀኛ እየቀየረ ነበር እንዲህ እንዲህ እያለ ምናምን ነገር style። የምር አንደኛ አንቺ ነሽ በቃ ያገኘሽው። ምን እዚህ ጋር ምን አሰቃይሽ? ምን አሰቃይሽ?
ካፌ ትምህርት ቤት ያ ባዮሎጂ teacher እያስተማረ፣ ባዮሎጂ እያስተማረ መምህሩ እሱ እጁን አውጥቶ ጥያቄ አለኝ አለ። ካፌ ምንድን ነው ጥያቄ? Teacher፣ በሴትና በወንድ መካከል ያለው ልዩነት ምንድን ነው አለ።
የተረገመ።
እሺ።
እሺ።
መምህሩ ተናደደና ተነስ፣ ቆም፣ እዛው እንደቆምክ ጠይቃለሁ ትመልሳለህ አለው። እሺ አለ። የአባት ጫማ ቁጥር ስንት ነው አለው። 42 ያለ የአባቱን ጫማ ቁጥር።
እሺ 42።
እሺ የእናቴስ አስኑም ሲባል 28 አለ። 28። አሁን በሁለቱ መካከል ያለው ልዩነት ገባክ አለው። አዎ teacher በደንብ ተረድቻለሁ። ልዩነቱ በእግራቸው መካከል መሆኑ በደንብ ገብቶኛል ያለው። አይረሳም አጎታችን ነው የሚለኝ በእግራቸው መካከል መሆኑ ልዩነቱ በደንብ ተረድቶኛል teacher አመሰግናለሁ ብሎ ቁጭ አለ።
Wow።
እንደውም
አሁን ነው ውጣ።
ሄደ ወላጅ አምጣ።
የገባው ሰው ካልገባችሁ comment ላይ ጠይቁኝ።
እንደዚህ አይነት ነገርማ እናንተን አያመልጥም አውቃለሁ። እሺ።
እንዲህ ባየው ባየው አልሰለች ያለው ባሬው እንዲሁ ተፈጥሮ የታደለ ማነው? እንዲህ አልሰለች ያለው ባሬው።
እኔ ነው ወንድም አለም። አሁን በእርግጥ የራሱ condition ውስጥ ነው ያለው። ዋይ ማልቲ አይ።
ዝም ብለሽ ያዡ እንዲህ እንዲህ ነው የምትለው።
ኧረ ይሁትና ምን?
አንቺ ዝም በይ።
ኧረ እንዲህ ከጮች በኋላ normal የተረጋጋ condition ላይ ሲሆን ምንም አያስፈራም። ሲጀመር ምንድነው እንደዚህ ለነፍስሽ መጨነቅ? ብትወርቂ እኮ አሸዋ አታርፊም እንዴ? ምንድነው እንደዚህ ማለት እንዴ? ምንድን ተከራይተሽ ነው እንዴ ነፍስሽን? ዋ እሺ።
ሰው ቢያየኝ ምሬ ቅሜ ነው ሚስጥሩ። በርጫውን ያዙና አብሽር ተባባሉ።
አይ ጫት።
ያመረግናል።
ይሄ ዘፈን ሲወጣ ግን መንግስት የለም ወይ? ኮሜዲም ቢሆን ግን እኔ እንጃ ከባድ ነው። ህዝብ እኮ የለም። እግዚአብሔር እዚህ ጋር በተለይ ወደ አወዳይ ምናምን ብትሄዱ በቃ ሌላ ተአምር ነው። ህዝብ የለም። በነገራችን ላይ ጫትም ብርም እኩል ነው የሚደረደረው እና እዛ አሉ ነው። እሺ።
ከአንቺ ጋር walk ማድረግ ምንም የለው ክፋት።
የለውም። እሱማ በባዶ ከሆነ ነው የሚደብረው።
አንቺ ወተን
ቆንጆ ቆንጆ ነበር ፍቅር የሚገባው።
ቆንጆ ቆንጆ ነበር ፍቅር የሚገባው።
ታዲያ ምን ዋጋ አለው ወሰዳት ፉንጋው።
ታዲያ ምን ዋጋ አለው ወሰዳት ፉንጋው።
በጭኗ መካከል ያለችው ዘንጋዳ።
አይ ዘንጋዳ።
ዘመድ አይቀምስባት ሁል ጊዜ ለባዳ።
አይባዳ።
አይባዳ።
እንረዳዳ በጨዋታ ዋስቶ ጥበብ የሚያለብሰው የእኛ መከበሪያችን አባይ ቲቪያችን ነው።
እውነት ነው።
እኔ ግን ይቺ ጭኗ ምናምን ያልሽው ነገር አልተመቸኝም እና አለው ነው ይሁና፣ እናንተ ሆናችሁ የምታውቁት እንግዲህ።
እናንተን የሰጠችኝ እናታችሁ ሆዷን አንድ ጊዜ አይደለም አራት ጊዜ ፈቅዳ ዋና surgery አድርጋ ልጅ አውቃ ቀጥሎም አውቃ ይህንን ፈቅዶ አስቦ ማድረግ፣ ይህንን አምኖ ልጅ መተካት መትጋት ቁርጠኛ መሆን በምን ይለካል? 100 ጊዜ እህት ቢያደርጓት እነዚህን እናንተን ምርጦቹን ልጆች ሁሌም ከፍታ ሲኖር አደጋ አለ። እግዚአብሔር ይጠብቃችሁ። እግዚአብሔር በጥላው ድብቅ ሽሽግ ያደርጋችሁ። Okay፣ ቀልድ ነው እንዴ? ይህንን ሳገናዝብ ባሏ ከፍ ባሏ።
ይሄ ቀጥታ የምመለከተው ለባለትዳሮች፣ ለባሎች፣ ለእናቶች፣ ለልጆች፣ ለእናታችሁ ያላችሁን ክብር እስቲ አንዴ check አድርጉት። ለምን ያህል ደረጃ እንደምታከብሩ አላቅም። አንዳንዱ እናቴን በጣም እወዳለሁ ምናምን ብሎ ሲያወራ እሰማለሁ። እናታችን ግን የምትፈልገው እኛ ጂንስ ቀይረን ወይ ደግሞ ሰፈር ውስጥ ተንጎባለን ስንታይ ሳይሆን ትልቅ ደረጃ ስንደርስ ትልቁ ደስታቸው እሱ ነው።
ይሄንን ደግሞ እናታችንን እንወዳታለን፣ እናቴን እንወዳታለሁ የምትሉ ወንዶች specially እስቲ ያሳዩና ትልቅ ደረጃ ደርሳችሁ ማሳየት ግዴታችን። አሁን ነጭ ጫማ ጂንስ ለብሳችሁ የሚያምር ሸሚዝ ገብታችሁ ለበዓል ቤት ስትገቡ ሳይሆን እናታችሁ የምትፈልገው ትልቅ ቦታ ደርሳችሁ ስታስከብሯት ነው። ይሄንን ማን ያደርጋል? ይሄ መልእክት ለሚመለከተው ሁሉ ይድረስልኝ። እወዳችኋለሁ።
Baddeetu jedhanii qabanneerra kakuu. Inni du'aa labsa eebbaan eeguun beeku. Inni chinuu waame yaadaan dursee nu qabee. Takkaan hin jenne beenaa isin hin addabe. Baddeetu jedhanii qabanneerra kakuu.
ይሄ የምታስጠሉ ሰዎች እኔ አልወድም እንደዚህ አይነት ነገር። የምር ምንድን ነው እንዲህ የሚያደርጋችሁ? የለሽም እኮ አንቺ፣ ያለው እኮ ወርቁ ነው። አንቺ እኮ አትታይም። እግዚአብሔር so what ከአንቺነት አሁን ምን ለማን ነው የምታሳየው? ተገቢ ነው guys? እንደዚህ አይነት ዜጋ ጋር ነው ተቆጥረን እንግዲህ። እኔ ምን አናደደኝ? ቆይ አሁን ምን አገባኝ? ቆይ እኔ መለከተኛል የራሷ ነው። እሺ።
አረንጓዴ አይደለም፣
አረንጓዴ አይደለም፣
ነጭ አትመስል ቢጫ፣
ነጭ አትመስል ቢጫ፣
መለየት አቃተኝ።
እውነትም ያስብላል። እሺ።
ሽንቴ ልሸና ነው።
ታዲያ እኔ አልሸናልሽ?
ምን
አፍረሽ
እንደዚህ አይነት ጅል ባል እኮ አለ። እውነት።
ዝም ብለሽ ንገሪኝ አንቺ የምትፈልጊውን ነገር።
እውነት አይጠፋም እንደዚህ አይነት ሰው።
ምንድን ነው ሂሩቴ?
በስዬ አንድ ነገር ላስቸግርህ፣ እንደው ስሞትልህ፣ ስቀበር በእኔ ሞት በሂሩት ሞት።
ኧረ ጠላትሽ ምን ሆነሻል አንቺ?
ሂድ።
ሂድ።
ዝናቡ ጋር።
እኔ ገና ስንት ስራ አለብኝ እኮ።
በስዬ ስሞትልህ እኔን አትወደኝም? ስቀበር በእናትህ።
አይደለም እንዴ?
በስዬ በእናትህ እንደው ስሞትልህ ስቀበር በእናትህ በእናትህ በስዬ በእናትህ ይኸው
እንዴ? Wow, acting።
በፈለክበት ሰዓት ስሞት በእናትህ በስንት በእናትህ እሺ በለኝ ብቻ።
እንትን እኮ እቃውን አጥባለሁ። የአንቺ እግር አለ።
ሂድ ግድ የለም።
ስተኝ ሶፋውን ማን ያስተካክላል?
በስዬ በእናትህ በእናትህ ሂድና ተጫወት።
በጣም over ሲሆንባችሁ ሴቶች እንግዲህ
ስሞትልህ በስዬ።
ቆይ ቆይ ቆይ፣ የምር እንደዚህ አይነት ባል እኮ አይጠፋም። ምኑ የማይገባው በቃ በ mood እኮ ብቻዋን እንደዚህ አይነት ሰው አይጠፋም ከቤት። ድሮ ዝናቡ ጋር አትሂድ የተባለ ሰውዬ ዛሬ ተለምኖ ከቤት አልወጣል። Wow, በስንቱ የምር በጣም አንደኞች ናቸው። እግዚአብሔር በነገራችን ላይ ባለፈው ሽልማት ሲያንስባችሁም ወድጄዋለሁ።
የለየለት ነው የዘለቄታ፣ ለካስ ድብብቆሽ ነበር ጨዋታው።
ኧረ ምንድን ነው እንደዚህ?
የገባኝ ዛሬ ነው ጊዜው ካለፈ፣ ቃል እንደፈረሰ እንደታጠፈ።
Wow፣ ድፍረት እኮ አፍሪካ አፍሪካ አይድፈር እግዚአብሔር አንደኛ በቃ ምንም እንትን የለውም። እሺ ፍቅር ምግብ በላ። ምን ይሁን ይሄ የብዙ ሰው life። አልበላውም አልበላልኛ እኔ ኧረ ፍቅር ትጎዳኝብኛለህ please ብላ። Wow፣ አይ የበላንም በጣም እየተጎዳ ነው። ስቃይ ውስጥ ነው ያለው። እሺ ምን እያልክ ነው? የኔ ምግብም መጠጥም ያንቺ። አቤት የወንድ ሳክስ! አቤት ይሄ እነሷም እንደዛ ነው የምታደርገው በሌላ ቀን ማለት ነው። ይሄ እናንተ ውሸታሞች አየሁባችሁ።
ህይወት አጭር ናት።
እሺ።
ነገር ግን የሚከተሉትን ስትፈጽማቸው ይበልጥ ታሳጥራታለህ።
ምን?
አንደኛ፣ ተፋታ ወደ ነበረችው ሚስት ጋር ተመልሰህ ስትሄድ። ሁለተኛ፣ የመንግስት ሰራተኛ የሆነ የወር ደመወዝ ከ2000 በታች ሲሆን በዛችን ስትኮራ።
Oh, it's real.
ሶስተኛ፣ ፈሪሃ እግዚአብሔር ሳይኖርህ ሁሉንም ነገር በግብዝነት ስታደርግ። አራተኛ፣ ቀን ስራ ሰርተህ ባገኘሃት ብር ውስኪ መራጨት ስትጀምር።
ኦይ፣ ሌላ ጨምር። አንድ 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 please ጨምር።
ስማ፣ ትላንትና እኮ ከልጅቷ ጋር አንድ ላይ ነው የዋልነው። ኧረ እባክህ እሺ፣ ምን ሰራችሁ? ምንም አልሰራንም እባክህ፣ ተኝተን ነው የዋልነው።
የጅልነት ጥግ wow! ዳንስ ያለ ሙዚቃ ላል ዳንስ ያለ ሙዚቃ እንዴት ያምራል! እንደውም ከዚህ በኋላ ጭፈራ ያለ ሙዚቃ wow!
እማዬ ጋር ሰራተኛ ነበረቻት እና ሁሌ ጠዋት ቡና ሲፈላ ሰራተኛዋን እማዬ ሰራተኛዋን ሂጂና ፍልፍሉን ከመኝታ ቤት ጥሪው ስትባል አይ አልጠራውም ዛሬ እክል ላይ ነኝ ትላለች። ለሚይዛት በስንተኛው ጊዜ አላረገዘችም ሰራተኛዋ። እማዬ ፍልፍሉ እየነገርኩ እቺ ሰራተኛ ረገዘች አደል ስትል እዚህ ቤት እኔ ብቻ ነኝ እንደ ወንድ አልኩኝ። አባዬም አለ።
ትችላለህ። ውይ ውይ ውይ! እሺ ምንድን ነው የምፈልገው?
5 ብር እንዴት ሆኜ እንዳገኘሁሽ ታውቂያለሽ? ነይ ውጭ፣ አላህ ያውጣሽ። ነይ ውጭ። ኧረ ተይ። ውይ ምን ያልሆንኩት ነገር አለ? አይ አይ ምን ያልሆንኩት ነገር አለ? አሁን አንተ ባጃጅ አልሳፈርም ብዬ ጀል ብዬ ድርቅ ብዬ አንተ ግግም ብዬ ያመጣኋት 5 ብር እዚህ አልገባችም። ወላሂ አልፋታም ብዬ ከ7 ሰዓት ይኸው 11 ሰዓት ሆነብኝ።
ልታፈርሰው ነው ለአምስት
ልታፈርሰው ላስቆፍር ነው እንጂ።
ትገርማለህ፣ ትገርማለህ።
ወላሂ በአካፋ አስቆፍር፣ በአካፋ አስቆፍር። በእናትህ አስቀርድ። እኔ እንዴት ሆኜ ነው ያመጣሁት?
ና እንካ፣ እኔ 10 ብር እሰጥሃለሁ። እንሂድ አሁን ሽንት ቤት ልገባ ነው።
10 ብር ስጠኝ።
አንተ ውጣ።
እኔ እንዴት ሆኜ ያመጣኋት፣ እንዴት አቂ ያመጣኋት
ራሷን ካላገኘ በቃ።
እጥል 5 ብር ሽንት ቤት አፈር አትበላም ሽንት ቤቱ እንዴ! የቅድሙ እንጨት የት አለ? እሱም ደግሞ ዝም ብሎ ያጨናብሰኛል። አዎ 5 ብር እጥል፣ 5 ብር እኔ እጥል። ወላሂ እንዴት እንዳቃጠለችኝ እኔ የማውቀው እንዴት ዝም ብሎ ይጣላል 5 ብር።
ወይኔ እናቴ።
የለም ሰመጠች ወይ አላሁ አክበር ሰመጠች ወይ ምን እባክህ የቅድሟ እኮ 5 ብር ትዝ ብላኝ
ሰጠው 10 አድርጌ።
10 አድርገህ ሰጠኝ። 10 ብር ሰጠኝ። የቅድሟ 5 ብር እኮ ብትኖር ከዚህ ጋር 15 ብር ሆና ዳቦ በሻይ ትገዛለች። እንዴት ተው አትቀልድ።
ይበቃል። አንተ
ገብተህ ውጣ፣ ገብተህ ውጣ።
10 አድርጌ ሰጠው አንዱ።
10 አድርጎ መስጠት አይደለም።
ደግመህ አትምጣ፣ ጨምርልሃለሁ። ሂድ። ሸምሴ ምን ሆነህ ነው?
አንተ እንደምታስበው አይደለም። ይኸው ፓስቲ በሻይ ትገዛለህ።
ይሄ እኮ የኔ ነው።
ይሄ ያንተ ነው።
አዎ። 10 አድርጌ
ያ ደግሞ
ስፓርታ ና እንጂ የባለፈው ነገር እኮ ቅንብር እያሉ አስቸገሩ። ና እስቲ ድገምላቸው bro።
አው ማለቴ ኧረ ቆይ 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 አንዴ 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 ድገሙት። ቆይ አይ ከመጀመሪያው።
ቅንብር እያሉ አስቸገሩ። ና እስቲ ድገምላቸው Bro።
እሺ።
ስፓርታ።
አልገባኝም። እግሩ ወደዛ ሲሆን ትክክል ነው የሚመስለው። ኧረ guys ይሄ ነገር የምር እውነት ከሆነ Guinness Book ላይ በቃ መመዝገብ አለበት። እግዚአብሔር እንዴት አዎ። ግን እኮ ወደዛ ሲሆን እግሩ ያስታውቃል፣ እንደረገጠ ምናምን ያስታውቃል። ግን አላውቅም፣ እኔ እንጃ።
እሺ።
ሙያ አለኝ ብላ እራሷን ክባለች፣ ገንፎ ለመስራት ሽንኩርት ታቁላላለች አሉ። እንደ አንቺ አይነቷ እኮ ነው እንደኔዋ ጉድ። ዘጎቲን ፊቼ ዛራው እንዲዝ ኮየፈች ፍየል ወዲህ ቅዝምዝም ወዲያ እውቀትሽ ጨምሯል የኔ ድል አህያ። አቤት እውቀት!
አንደኛ ነሽ። እግዚአብሔር ስወድ ግን
አንቺ እኔማ ግመል እኮ ምራቋን ስትውጥብሽ እኮ ነው ሰው እንዳልሆንሽ የገባኝ። የሆነ ጭንቅላትሽ ላይ መኬዝም አለብሽ የሆነ ነገር በማጣራው አጣራዋለሁ እንጂ። እኔ እኮ የሚገርመኝ ትዳራለህ የተባልኩት ለቢልሌ ያገባሁት የሰፈር አለሌ እንዴት ነው የምንስማማው የኔ አሞሌ?
Wow!
አንቺ እኮ ጉልባን ለመስራት ድፍን ምስር የምትለቅሚ ሴትዮ እኮ ነሽ። ብለሽ ብለሽ ደግሞ አዲስ ጎጆ ወጪዎች ነንና እኔንም ቤቴን የሚውልህ ጓደኞችን ጥራ ትኛለሽ። አልቀረብሽም። ዘውድ ነሽ እንዳልደፋሽ ግዴለሽም።
ዛሬ ስሚው ባይጥምሽም ይጠቅምሻል አይጎዳሽም። አወዛውዞ ባይጥልሽም ድል ነው ፍቅር አይለቅሽ።
አንደኛ ግን ከየት ነው የምታገናኘው? ቃላቶቹ ራሱ እኮ በቃ it's creativity ይሄ ነው content ትችላለህ። ልጅቷ እኮ ሞተች፣ በቃ በሳቅ ሞተች። እሺ።
እንደ አንቺ አስካለ እንትን እዚህ ትሸኛለሽ አይደል? ሽንታ
ብሸናም በሰፈሬ ነው።
ለጽዳት አዋጪ ስትባይ አታዋጭም።
አላዋጣም፣ አላዋጣም።
አረ ማህበራዊ እውነት እኮ መኖር አለብሽ።
ማህበራዊ እውነት እንትን እኔ ለጽዳት አዋጪ፣ እንትና ወለደ አዋጪ፣ እንትን የእንትና ልጅ ሊገረዝ ነው ከነሸለፈቱ ይዙር አላዋጣም። ያስካለ ቡና ይገዛል እንዴ? አላዋጣም። እሺ ልሽናበት አሁን እንትን አትበለኝ። እንደ በጣም እኮ ነው ነው እያየኛለሁ።
ይላል።
ጭራሽ።
እሺ ዞር በል።
እኔ የምለው ምንድን ነው ጡትሽ አኩርፎሽ ነው እንዴ? አረቀና አርጊው። አረ በሴት
ኧረ ይበቃል።
እኔ የምለው ምንድን ነው ደረትሽ ላይ መንታ ልጅ አርግዘሽ ነው እንዴ?
እሺ አሁን ይሄን አይቼ ነው ዝም እንድል የምትፈልጉት? እሺ።
አይ ማዘር፣ ልወጣ ስል ነው የመጡት።
ልወጣ ስል ነው የመጡት?
አዎ።
ለመሆኑ ስንት ሰዓት ገብተህ ነው በዚህ ሰዓት የምትወጣው?
3:30 ነው የገባሁት። 4 ሰዓት ሲል ነው የምወጣው።
3 ሰዓት ተኩል ገብተህ 4 ሰዓት የምትወጣው በዚህ ደቂቃ ስራ ነው የምትሰራው ወይስ ተንኮል ነው የምትሰራው?
አሁን ማዘር ምን ፈልገው ነው የመጡት?
እኔም የመጣሁት መታወቂያ ፈልጌ ነው።
ሙሉ ስሞትን ከነአያቶ።
ከጭቅጭቅ ይሻላል።
እሺ ፎቶ።
ከአንገት በላይ ነው ከወገብ በታች።
ይሄው መታወቂያዎት።
ከምር ነው?
ምነው ማዘር?
መታወቂያ ዛሬውኑ ነው የምትሰጠኝ?
አዎ።
የኔ ልጅ አትልፋ፣ ጉቦ አልሰጥም፣ አጉሎ አልተሰጠኝ።
ይሻላል ከጉቦ መጎላላት አጉላል ትስጠኝ። ይሄ ሁሉ ጣጣ ቀበሌ መታወቂያ በአንድ ቀን ሲሆን እናንተ ታምናላችሁ? የምር ታምናላችሁ? ንገሩ። አየር በአየር ላይ ተመቶ በኋላ ብር የሚጠይቁ አይመስላችሁ? በኋላ ወይ ከምናምን ጋር ተደምሮ ብቻ ግብር የሚያስከፍሉ ነው ይመስለኝ። እሺ።
የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ።
ይኸውላችሁ prank over over ሲሆን ይሄ ነው። ፊት እያያችሁ prank አድርጉ እንጂ ምንድን ነው እንደዚህ መንገድ ላይ ግን የምር መጥፎ አጋጣሚ ነው የሚያጋጥማችሁ። ይሄንን check እያደረጋችሁ የምር አቤት። ምንድን ነው ስኳሩን አይታችኋል? ጫቱ ሲሆን ቅጠል ስለሆነ ነው።
እግዚአብሔር መኖሩን መካድ $200 የሚያስቀጣባት የአሜሪካን ከተማ ማን ትባላለች? ሞክሩት እስኪ።
አለ እንደዚህ አይነት ሀገር አለ።
ከተማ አሜሪካ ጭራሽ wow መኖሩ ራሱ በቂ ነው እንዴ!
ማንኛውም ፈተና እዚህ ምድር ላይ እኮ ነው የምላችሁ፣ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁ። ማንኛውም
ጭራሽ ልትደግመው ነበር እንዴ?
ከሰው ልጅ ውስጣዊ
እኔ በጣም የምፈራው ይሄ ነው። ምን አለበት በኋላ ዝናቡ ካለፈ በኋላ
በታች ነው። We have the hidden potential power የተደበቀ
ምን አሰቃየ brother። እሺ። What a generation አለ። አሄ ትዕግስት ውስጥ እሺ።
ስልችት የሚል ነገር ምንድን ነው?
መማር። ምን?
ትምህርት ሚኒስቴሩ ነው ይሄን የማየት ጤና እንደምን አለ?
ማለት
እንደምን አለ?
እንደምን
ሰው እንደምን ዋልክ ከተባለ ኧረ ቤተሰብ ግን የሆነ ነገር እያደረጋችሁ እውነት እውነት እውነት።
እንደምን ዋል።
ደህና ዋልኩ፣ እግዚአብሔር ይመስገን።
እሺ።
ሀገራችን ኢትዮጵያ የትኛው ሀገር ውስጥ ነው ያለችው?
ምዕራብ ልበል?
የት?
ወዴት ምዕራብ?
ምዕራብ ላይ ናት ያለነው። ምዕራብ አህጉር ውስጥ ናት ያለችው።
ተሳሳትኩ።
ደቡብ አይሻልም?
ኤዥያ ውስጥ ናት ኢትዮጵያ ያለችው።
በኢየሱስ አቦታው ምን ይመስላል?
ይመስለኛል። አዎ ረስ ጠፍቶ እንደዛ ይመስለኛል።
እሱ ይለፈኝ።
ይለፍሽ?
ይለፈ ጭራሽ ያንቺ ይሻላል እኮ ከመዳፈር።
አሉ አይደለ? ከሰባት አንድ ውስጥ ነው ያለችው ሀገራችን ኢትዮጵያ።
ያንቺ ይሻላል እውነት።
የትኛው ላይ ያለች ይመስልሻል?
አይ እሱ ይለፍ።
ይለፍሽ?
ይሻላል። ይኸውላችሁ ከምዕራብ ያለውም normal ነው። እኔ ኤሽያ ያልከው ልጅ ግን አናገረኝ በውስጥ በኩል እፈልጋለሁ። Thank you so much። ወዳችኋለሁ፣ አከብራችኋለሁ። የዛሬ ቪዲዮአችን ደግሞ ይሄንን ይመስል ነበር። እንዴት አያችሁ? ከወደዳችሁ አሁኑ like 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 እያረጋችሁ፣ ቀድማችሁ subscribe ያላረጋችሁ ደግሞ subscribe እያረጋችሁ፣ share እያረጋችሁ ብዙ ሰው ጋር አደርሱልኝ። በቃ ይሄው ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። እስከ መጨረሻ አልላችሁ። ቀጣይ ቪዲዮ ላይ እስከምንገናኝ ድረስ መልካም የስራ፣ የኑሮ፣ የችግር ይሁንላችሁ አልለም። Bye bye።